By the way ማለት ነው family አልወርድም ብሏል። ይኸው እጄን ከፍ አድርጌ አንገቴን ይዘው ምናምን አሁን ዋና ላስለምድህ አታየም እ እግት አያሳዝንም? እግዚአብሔርን ኮርብቶ ነው ቁጭ ያላለም። ደህና ነሽ አባቴ? እንጂ አዝናናኋቸው ምናምን ብለሽ እንዳታስቢ፣ እውነት እንዳታስቢ።
እንደው ሀሳብ ያበቃ ባንዝናና ሀሳብ ያበቃ።
ሀሳብሽ ጥሩ፣ አመሰግናለሁ። ለማንኛውም ሲቀልድ ነው። እሺ family።
እኔ ዝናቡን አልይዘው ምን ላድርግ?
አመሰግናለሁ። ይሄን ማሰብ በቂ ነው ለኛ።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነዳል። ወፎች ሌሊት ሲንጫጩ ታዝበቡኝ ይሆናል። አቤት ሲያማልል መልኩ ሎጋ ልጅ ነው ሸበላ አረማመዱ ግሩም ከንፈሩ የሚበላ ከእግር እስከ ፀጉሩ እንከን የሌለበት አይ ውበት አይ ውበት።
ሰላም ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ ትንሽ ድምፄ እንትን ብሏል፣ ጉንፋን ይዞኛል እና እንዳይወፍርባችሁ ሌላ ሰው ናት እንዳትሉ በአብርሽ ቤት መተናል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ዛሬ የመጣሁበት ዋና ምክንያት እንግዲህ ተስፋ ባለመቁረጥ ባለፈው ዕለት ትንሽ የሚያስደስት ነገር ተፈጥሯል እንደምታዩት። ከዛ ባለፈ ደግሞ ዛሬ ለአብርሽ ያሰብኩት ነገር አለና ያው እያየው ነው አንዳንድ ነገሮች፣ ግን እኔ በጥሩ ልብ ነው እያሰብኩ ያለሁት። ምንም ነገር መጥፎ ነገር አስቤ አይደለም ይሄን ነገር እያደረኩ ያለሁት። ስለዚህ ዛሬ አብርሽ ጋር ደውዬለታለሁ። በሚገርም ሁኔታ ስልኬን አንስቶልኝ በሰላም እንድንገናኝ ፈልጌያለሁና በሰላም እሺ ብሎኛል። እና ምን ለማለት ነው አብርሽ ጋር ደውዬለታለሁ። ዛሬ አብረኸኝ እንድትውል ብዬ በትክክል ስነ ስርዓት ባለው መልኩ አስፈቅጄው ደውዬለት አንስቶልኛል። ስልክ ሁላ በማንሳቱ እኔ በእውነቱ በጣም ደስተኛ ነኝ፣ ቃል የለኝም። እና አብርሽ ዛሬ እንኳን ላገኝ እፈልጋለሁ። በአቤላም በብሩክም አልደውልልህም በራሴ መንገድ ደውልልሃለሁ ብዬ ደወልኩለት። እንግዲህ እሱም ተቀብሎኛል፣ እየመጣ ነው። እስከዛ እናንተ ላናግራችሁ ብዬ ነው። አብርሽ ይወደዋል ብዬ የማስበውን ሳይሆን አብርሽ የሚወደው ቦታ ላይ የተገኘሁት ሀይሌ ግራንድ ሆቴል ይባላል። እንደምታዩት ነው። በጣም አሪፍ ሆቴል ነውና ዋና ቦታ አለው፣ ጥሩ view አለው፣ ጥሩ አየር አለውና ከሱ ጋር አሪፍ ጊዜ ለማሳለፍ ደውዬለታለሁ። እንግዲህ ሲመጣ አሪፍ ጊዜ እናሳልፋለን ብዬ አስባለሁ። ያው ዋና ቦታ አለ፣ ምሳ ጋብዤው ጥሩ ጊዜ እናሳልፋለን ብዬ አስባለሁ። ደውዬለታለሁ። እንግዲህ እስኪመጣ አብረን ጠብቀው። እንግዲህ ቤተሰቦች አብርሽ መጥቷል። Hi baby፣ አምሮባቸዋል። እንዴት ነክ? ደህና ነክ? እንዴት ነክ? ደህና ነክ? ሰላም ነክ? አባቴ እንዴት ነክ?
ሰላም ብለሃል።
እንዴት ነክ? ደህና ነክ? አለን።
አንድ ቀን አግኝቶሻል መሰለኝ።
አዎ።
የ400 K ያከበረልህ
አባቴ ደህና ነክ?
ማናት? ስሟን ታውቃታለህ? ታውቃታለህ? አማን አታውቃትም? አያውቅሽም።
እንዴት ነክ?
ደህና ነሽ?
አለን እግዚአብሔር ይመስገን። እንዴት ነክ?
ዳገቱ ያደክማል ወደ ላይ ስንወጣ።
አይዞን እኛም ወተን ነው የመጣነው። እንኳን ደህና መጣክ።
እንኳን ደህና ቆየሽ።
ስላየሁ በድጋሚ ደስ ብሎኛል። ፈቃደኛ ሆነክም ስለመጣክ ደስ ብሎኛል።
Normal ነው።
እሺ አረፍ እንበል ወይስ?
የፈለግሽኝ?
አይ በቃ ዛሬ ጥሩ ጊዜ አብረን እንድናሳልፍ ፈልጌ ነው።
የት? እዚህ ግቢ?
አዎ ትወደዋለህ ብዬ አስባለሁ። አሪፍ view ነው ያለው።
ይኸው ዝናብ መጥቷል፣ ግን ሊዘንብ ይመስላል።
ከዘነበም ዘነበ።
ከዘነበም ዘነበ እንዴ?
አዎ ምን ችግር አለ አንተ ወንድ ነህ፣ ለእኔ ፀጉር ይታሰብ እንጂ አንተ ምን ትሆናለህ?
ጩጬውን የት ላደርገው ነው?
አብረን እናሳልፋለን። አባቴ ከኛ ጋር ይሆናል እሱ
ከኛ ጋር ይሆናል።
አዎ አምሮብካል። ደግሞ ከየት ከየት ነው ልብሶች የምታመጣቸው? እኔ ግራ ነው የሚገባኝ።
ከእናንተ መስመር በኩል እናንተም አልተባላችሁም እንደዛ።
አይ አሪፍ ነው። ትንሽ ጉንፋን ይዞኛልና ጉንፋን እንዳላስይዝክ።
ለእኔ ችግር የለውም።
ይዝካል?
እኔ አይዘኝም። እኔ አይዘኝም።
ከሰው ይዘሃል? ስለዚህ አይዝክም ማለት ነው።
ምናልባት ጩጬውን ካልያዘው normal።
አይርቀዋለሁ። እንደዚህ በዚህ ቁመት አይደርስብኝም።
አይ ቁመት እንኳን አማን
አማን የኔ ኮስታራ እንዳባቱ ነው።
ቆፍጣና ነው።
ቆፍጣና ነው። ግን አያስቸግርህም? ብቻ ነው።
አዎ ፈጣሪ ሲረዳኝ ዝምተኛ ልጅ ነውና
ቆፍጣና ይመስላል። አይናገር ምን አይል። የኔ ኮስታራ
ምናልባት ከራበው እንጂ እንዳይርበው ደግሞ እንግዲህ
አይርበው። ምሳ እንበላለን አሁን
እንትን ስላልኩለት ስላዘጋጀውለት ለዛ አይርበውም ብዬ አስባለሁ።
Okay
ልጆችም ሰፈር ውስጥ አሉ።
ይጫወት አብረው ሲጫወታሉ።
ግቢ አዎ ታች ምናምን ይወርዳል ምናምን የምግብ time ኡ ላይ
ካኮረፈ ነው
ካኮረፈ ወይ ካለቀሰ ነው እንጂ
ለነገሩ አኮረፈ አላኮረፈ አይለይም እኮ ልጁ ኮስታራ ነው።
ከዚህ በላይማ
ይበቃዋል፣
ይበቃዋል። እና ደህና ነሽ?
ደህና ነኝ።
ሁሉ ሰላም?
ይመስገን አለሁ።
ቆይታ አሪፍ ነው?
እግዚአብሔር ይመስገን።
እንዴት ይሄንን ግቢ መረጥሽው? ከአንድ ከሁለት ከሶስት ሰው ጋር መጥቼበታለሁ እና
ትወደዋለህ?
ቦታውን ወደዋለሁኝ።
አዎ።
ግን አንቺ እንዴት አወቅሽው? ግራ አጋባሽ።
አንተ ስለምትወደው ነው ያወቅኩት። አጣርቼ።
አጣርተሽ?
አዎ። ትወደዋለህ መቼስ አይደል?
ግቢው ደስ ይለኛል በጣም።
አዎ። ደስ የሚል view አለው።
ደስ ይላል።
ዋና ቦታም አለው። ደስ ይላል ዛሬ መቼስ አብረን እንዋኛለን ነው።
በጣም። እንዴ
ምን ነው?
አይ ምንም።
እንዴት ምን ችግር አለው?
እኔ ዋና ብዙም አልወድም ብዬ ነው።
ኧረ ችግር የለውም እንዋኛለን። አልወድም።
አዎ እንደ አየሩን አይተሽዋል?
እኔ እዋኛለሁ። ቅዝቃዜ ብዙም የለም፣ ችግር የለውም።
ብዙም
ቅዝቃዜውን ፈርተህ አሁን ዞሮ ዞሮ ዛሬ ዋና እንዋኛለን። ፕላን አድርጌ ነው የመጣሁት። ይሆናል ይሆናል።
ፕላንሽ ዛሬ
እንዋኛለን፣ ምሳ እንበላለን። በቃ ስነ ስርዓት ባለው መልኩ ወደ ቤት እንሄዳለን። ዛሬ view አለ፣ አየር ተቀብለን አንዳንድ ነገሮች ተነጋግረን እንሄዳለን።
አይመስለኝም።
ኧረ አብርሽ ሁሌ እምቢ በማለት record ልትይዝብኝ ነው እንዴ?
አይደለም። እሺ ምሳውን okay፣ ግን ደግሞ
ዋና ምን ችግር አለው?
አንደኛ የምር አየሩ ይቀዘቅዛል።
ግዴታክ ነው እኮ ግዴታ ነው።
ግዴታ ነው እንዴ?
በቃ ግዴታክ ነው። እኔ አስቤ አይደል እንዴ የመጣሁት እዚህ? ሁሌ አብርሃም እምቢ ይለኛል ብዬ መምጣት አለብኝ?
አይ እንደዛ እንድትይ ሳይሆን አይ ምንም normal ምናልባት አንቺ ስትዋኝ እኛ እናይሻለን።
ትዋኛለህ፣ ትዋኛለህ። አይሆንም ባባም እኔም አንተም እንገባለን፣ እንዋኛለን።
ኧረ በስመ አብ ዛሬ ምን ነው
ግዴታ ነው። አታስቸግረኝ እሺ በለኝ አይ እንደዛ አይደለም።
አስገድጂው ብለው ነው የላኩሽ?
ዛሬ ማንም ምንም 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 የሚላክ ምናምን የሚባል ነገር የለም።
እና ታዲያ
ቀጥታ ደውዪልኝ ብለሃል፣ ደውዬልሃለሁ። ስለዚህ እምቢ ማለት አይቻልም።
እሺ ውሃው ሙቅ ነው ቀዝቃዛ ነው?
ይሞቅልሃል ከፈለክ አንተ ብቻ ፈልግ።
ለእኔ ብሎ ገና ሙሉ
አስሞቅልሃለሁ። ስቶቭም ቢሆን አስጥጄ አስሞቅልሃለሁ።
አይ የምር ቀዝቃዛ እኮ ነው ወይስ የሆነ ጊዜ ዋኝቻለሁኝ እና ለብ ያለ ነገር
አንተ ብቻ ታዲያ የሆነ ጊዜ ከዋኘህ አሁን ለምን አልዋኝም ትለኛለህ?
ከስንት አንዴ ነው። ዛሬ ደግሞ አልተዘጋጀሁበትም።
ዛሬም ከስንት አንዴ ነው። ችግር የለውም። የዋና ልብስ እንገዛለን። አለቀ። ትገባለህ።
የዋና ልብስ መኪና ውስጥ አለኝ።
በቃ ጎበዝ።
እንደውም
አጋጣሚ ሆነ ይዘኸዋል።
አጋጣሚ ሆኖ በምን አይነት መንገድ መሰለሽ ያዝኩት? ዛሬ ልብስ laundry laundry ልብስ አሳጥቤ ነበርና እንደ ድንገት አልተመለሰም ልብሶቹ።
አቤት የኔ እግዚአብሔር፣ አቤት የኔ እግዚአብሔር። ሁሉም
ሁሉም አለ መኪና ውስጥ ነው።
እንደዚህ እንደጥለን ፈልገን እንገባለን። ቤት መኪና ውስጥ ራሱ ባይኖር እዚህ እንገዛለን አለ።
እሺ፣ ካጣ ነው እንገዛለን።
አዎ።
ግን ብዙ አንቆይም።
አረ 2 ደቂቃም ገብተህ ትወጣለህ። ብቻ ዋና ውስጥ ብቻ ገባ ብለህ ትወጣለህ።
ጥምቀት ነው እንዴ? ገብተህ ትወጣለህ። ደስ ይላል።
አይ በቃ ችግር የለውም።
ለዛ ለዛማ ባልገባ አይሻልም እንዴ?
ለምን ተከፍሎበታል፣ ትገባለህ። አለቀ በቃ።
ተከፍሎበታል፣ ግዴታ ነው። እሺ።
እሺ።
ለምን ለባባ አልከፈልሽም?
አይ ይከፈላል።
ስለዚህ
አባባን አላሰብኩም፣ ይዘው ትመጣለህ ብዬ አላሰብኩም።
ስለዚህ
ይከፈላል፣ normal ነው። ክፍለን እንገባለን።
እሺ፣ ከዛ ምንድን ነው የሚቀጥለው ውሏችን?
ውሏችን ከዛ ምሳ እንበላለን ወይስ ምሳ? ለነገሩ ምሳ በልተን ትረፍ አንጀት ይይዘናል። ስለዚህ ትንሽ ደግሞ ድምጼ ወፍሯል። ማነው ጎረምሳው እንዳትለኝ፣ ዋና ቦታ እንገባና ከዛ በኋላ ምሳ እንበላለን።
አንተም ትዋኛለህ? አንቺም ትዋኛለሽ?
አንተም ትዋኛለህ፣ ደስ ይላል። እኔም ዋኛለሁ፣ ችግር የለውም።
አይ ጎረምሳ ነኝ ዛሬ ስላልሽ ነው።
ይሁን። ትንሽ ድምጼ ወፍሯል።
ምን ጉንፋን ይዞሽ ነው?
አዎ፣ እንዳላስይዝክ።
ከየት መጥቶ ነው ጉንፋን?
ካስያዘም እንከባከባለሁ። እኔ ግን የምንከባከበኝ ሰው የለም።
እንግዲህ እዚሁ የሆነ የሚያቃጥል ነገር ትበይበትና ይተውሻል።
እዚህማ ካፌ ስለሆነ ተሳዛቸው እንጂ ሰው የለም አሁን።
ስለዚህ
የሚንከባከበኝ ሰው ያስፈልገኛል። እሺ እንግዲህ
ብቻ ታስቢን እንጂ ችግር የለውም።
አዎ። ስለዚህ ፈቃደኛ ሆንክ ዋና ቦታ ለመግባት?
እሺ፣ ሳንቆይ ግን በጊዜ ወደ ቤት እንሄዳለን።
እንሄዳለን፣ ችግር የለውም። ምሳ ብቻ በልተን እንመለሳለን።
እንቅልፍም ሊመጣ ስለሚችል ከሰዓት ከሰዓት ይተኛል ብዙ ጊዜና ለዛ።
እሺ። አይ ጥሩ አባት ሆነካል።
እንግዲህ ፈርዶብናል፣ ምንም ማድረግ አይቻልም።
አይ ይሁን አዎ ይሁን እንግዲህ።
አንዳንድ የገጠመኞች እንደዚህ ናቸው። ስለዚህ ልብሴን ላምጣ ነው ወይንስ ቀድመን ውሃውን እንየው?
ከፈለክ ማየት እንችላለን።
አይተ ነው።
ግን እኮ ከዚህ በፊት ዋኝቼበታለሁ ብለህ
እኮ አሁን ላይ እንትን አላውቅማ።
ይሙቅልኝ እንዳትል ብቻ ፍልውሃ ወስደዋለሁ። እንደውም ቤት እንቀይራለን። ለማንኛውም check እናድርገው። ና ያዘኝ አባቴ።
አማን።
አይናገር ምን አይል።
አዎ ተቆጥቷል። ለምሬ የተቆጣው መሰለሽ? አንቺን ሲያይ ነው የተቆጣው።
አይ አያርገውም።
አማን አረበረ ትገባለህ? አትገባም? እንግዲህ family ዎቻችን እንግዲህ ይህንን እድል እንጠቀመው ብለን እኔና አማን ዋና ልንገባ ነው። By the way ዝናብ ግን እየመጣ ነው። እንዴት እንደምናደርግ እኔ እንጃ። ገና ከመምጣታችን ሄርሜላ ልብስ እየቀየረች ነው ውስጥና እኛ ቀድመን ስለጨረስን ነው ማለት ነው። Family ዎቻችን እስኪ እንሞክር በትንሹ ገባ ወጣ እንላለን ማለት ነው። አማን by the way ማለት ነው family ዎች አልወርድም ብሏል። ይኸው እጄን ከፍ አድርጌ አንገቴን ይዘው ምናምን አሁን ዋና ላስለምድህ አታየም እ አታየም እንዴ? ያኛውና ያው በቃ እስኮ እኮ ይዛለሁ እንደዚህ እንሂድማ እንውጣ። ያው up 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 up። እንዲህ እንዲህ በላቸው፣ አየህ እንዲህ በላቸው። እዋኛለሁ ብለህ አይደል እንዴ የመጣኸው? እ አንተ እዋኛለሁ ብለህ አይደለም ወይ የመጣኸው? እጌታ ያሳዝነው እግዚአብሔርን ኮርብቶ ነው ቁጭ አላለም። ደህና ነሽ አባቴ? እ? መጀመሪያ እዋኛለሁ ብሎ ማለት ነው የምር እሺ ብሎ ዘሎ ደስ ብሎት ነው ልብስ አስገዝቶኝ ምናምን ነገር ማለት ነው። እዛ አሁን ግን አልዋኝም። አማን አትዋኝም? እኔ ልዋኝ ብቻዬን ትቼ ልውጣ እ ትቼ ልውጣ? አዎ አላለም።
ዝናብ መጣ ብራ።
Family ዎቼ አትዝናና ያለው ፍጥረት ቢባል ቢኖር እኔ ነኝ።
እውነት አልተሳካልኝም።
የምሬ ነው። እግዚአብሔር ያው ዝናብ መጣ፣ አማንም እምቢ አለን። አማን ኩርምት ብሎ ቁጭ ብሏል። ያው
ደግሞ በርዶታል እንጂ ሲያሳዝን።
በቃ አያችኋ፣ አትዝናኑ ያለን ፍጥረት ብንኖር እኔና አማን ነን።
ምናልባት ግን ቀደም ብዬ ብመጣ ሰዓቱ ሆነ።
አይ ቀደም ብለሽ ብትመጪ የኛ ጊዜ ለኛ ይዘንባል።
ያንተ ያለ ነው አትልም?
አንደኛ ነገር ጩጬውም አስቸገረኝ። የምሬ ነው። እውነት መጀመሪያ ዋኛለሁ አለ፣ የዋና ልብስ አስገዛን ምናምን ከፈልንለት። ከዛ ውሃው ልክ ሲነካው አልገባም አለ።
እምቢ።
ግን ደግሞ ዋሽተሽናል እኮ፣ ዋሽታናለች። By the way family ለምን መሰላችሁ? አንደኛ ይሞቃል ብለሽ ነበር።
ከዚህ በላይ
ከዚህ በላይ የምር አይሞቅም።
ስለፈራሁ ነው።
ቀዝቃዛ ለዛም ነው ሲጀመር አማን አልገባም ያለን ማለት ነው። እና በቃ family ሳልሳካልን እኛ ምሳችንን በልተን ጥሩ ምሳ ጋብዥንና ወደ ቤታችን
እንግዲህ በምሳ እንክሰዋለን። ሌላው ምን ይባላል?
አዎ የምር እንጂ አዝናናዋቸው ምናምን ብለሽ እንዳታስቢ፣ እውነት እንዳታስቢ።
እንደው ሀሳብ ያበቃ ባንዝናና ሀሳብ ያበቃ።
ሀሳብሽ ጥሩ ነው። አመሰግናለሁ። ለማንኛውም ሲቀልድ ነው። እሺ family።
እኔ ዝናቡን አልይዘው ምን ላድርግ?
አመሰግናለሁ። ይሄን ማሰብ በቂ ነው ለኛ። ግን ደግሞ ምን አለ ጓደኞቼን አብረሽ ይዘሻቸው መጥተሽ ይሄንን ወግ ቢያዩ አቤላንም ብሩክን ማስተሻቸው።
እኔ እያስደነገጥሽኝ ነው። በእነሱ በኩል ስትመጪ እየጠበቅኩ ያለሁት አቤላና ብሩክን ነው ብለኸኛል።
No እያልኩሽ ያለሁት መዝናኛ ቦታ ላይ ነው። ይሄ normal ነው። አሁን ቢዘንብብንም አንድ ላይ ብቻዬ ግን ከፋኝ የምር።
እኔ የለውም ሰው አይደለሁም።
ማለቴ
ብቻችንን ከፋን፣ ይሁን እንግዲህ።
ብቻችንን ከፋን። አንደኛ ዝናብ መዝነቡ አስደብሮናል። ዝናብ ባይዘንብ ኖሮ ቢያንስ እሱ እንኳን ይሻል ነበረ።
እስክንገባ ሰዓት ዝናብ ሳይዘንብ ገና ስንገባ ነው ዝናብ ራሱ ጀመረው።
ይሄ እኮ በቃ ለትዕቢትም ይመስላል የምር እንዳለ ዝናብ። ስለዚህ ያለን አማራጭ በምሳው እናካክሰዋለን። ምሳ ግን አንድ ነው የሚጠብቀው።
ማየት ነገር የሚፈልግ
አሪፍ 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 አሪፍ።
ምርጥ ነገር ካልሆነ አንጋበዝም አይደል?
በሱ አካክሰዋለሁ፣ ችግር የለውም።
ቢያንስ በሱ ከተካካሰ ይሻለናል።
ኧረ አይ ይሄ የዚህ ዝናብ ክፋት ይሁን እንግዲህ።
ግን የምር እያመረረ ነውና ወይም ምግባው ወስነን እየዘነበ
ብንገባስ እንደ ሀሳብ ቤተሰቦች ብንገባስ?
ብንገባ ነው የተሻለ የሚመስለኝ። አንደኛ ውስጥ ላይ ያለ ነው ቢዘንብብን ይሻላል ብዬ አሰብኩኝ።
እዚህ እንኳን ገባ።
ግን ደግሞ አንድ ጥያቄ መጠየቅ እፈልጋለሁ። ይሄንን ቤት እኮ ማውራትም አልቻልኩም። እሺ ይሄንን ቤት እንዴት መረጥሽው? ጥያቄ መጠየቅ ይሻላል።
አቤት አቤት ያንተ ጥያቄዎች!
እንዴ እንዴት አይደለም የምር እግዚአብሔርን ብዙ ጊዜ መጥቼበት ይሆናል የሚያውቅ ሰው የነገረሽ ነው የሚመስለው እዚህ ቦታ እንጂ በራስሽ የመጣሽ
አንተና ከባበሮች ጥያቄዎች። አይ ባለፈው ዕለት ይሄን ቤት እንደምትወደው ብሩክና አቤላ አጋጣሚ ሆኖ እዚህ ሰፈር አካባቢ ስለሆንኩ ሰው እዚህ ሰፈር አሪፍ የተባለው ይሄ ነው። ከዛ እንዴ እንዴት አወቅሽ አብርሽ ይሄን በጣም ነበር አልኩኝ። አሁን እንዲህ አልኩኝ ነው።
ስለዚህ አይታችኋል family ዎች፣ እኔ አልተሳሳትኩም ማለት ነው።
ደስ ያለህ ደስ ይለኛል። ይሄን ሳቅህ ናፍቆኝ ነበር። እኛም ቤተሰቦች
እንዴ እኔ እኮ ሁሌም እንደሳቅኩኝ ነው።
መች መቼ?
እንዴ እግዚአብሔር እኔ ሲጀምር አኩርፌ ምናምን አይተሽ ታውቂያለሽ?
ነው አኩርፈክ ሳይሆን ያው
እና ምንም ነገር የለም። እኔ ሁሌም ደስተኛ እንደሆንኩኝ ነው። በጣም እንኳን አልተሳሳትኩም። እና ውሃው ግቡ ግቡ ይላል እና ልገባ
ብንገባስ? እዚህ ጋር ከሚበርደን አንደኛችን ውሃ ውስጥ ብንገባ። እኔ ግን ከጉንፋኔ ጋር ሰጋጅቶብኝ።
አይ ጉንፋንሽን አንቺና ጉንፋንሽን እንደው ራሳችሁ ቻሉ፣ እኛን አይወክልም። Family ዎች ጉንፋን ይዟታል እና እኛን እንዳታይዙብን ከቻልሽ
በጎረምሳ ድምጼ።
አዎ ቀልብሰው ነው። ትለብሳለህ ልብስ እ? አስቸጋሪ ልጅ ነው። ዛሬ ነው ግን ያስቸገረው፣ ሌላ ጊዜ አያስቸግርም። የምር እ?
አባቴ ባባ አማን።
ተናዷል። በቃ ተይው፣ አታናጂው እራስህ።
ደግሞ ዞሮ ሮዞ አይሄድም።
አናጤ ነው።
ግባ እስኪ እንግዲህ ኔክ ግባ።
እ? እኔ አልገባም።
እኔ አልገባም ማለት አይ አንተ ግባ።
ግቢ ቀድመሽ። እንዴ ምር ነው የምንገባበዘው? ግቢ።
ግባ ግባ፣ ፍጥን ነው ቶሎ በል።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ልኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድንቢንበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ ዛሬም አልወጣልኝ ኃያል ነው ትዝታ። ድምቢ ለድምቢ አዋቂነት ይብቃሽ።
Family ዎቼ ለማንኛውም ሜካፕ ተቀብታ ነበርና ሜካፕ ሲጠፋ ሌላ ሰው ነው የሆነችው። የምር ሌላ ሰው ማለት ነው።
ሜካፕ አይደለም፣ ማርያምን ሜካፕ አይደለም። ሜካፕ ማለት ነው እንደዚህ ይሄን እንደዚህ እንትን ነው ስሙ፣ እንደዚህ ብጉር የሚሸፍን ነው ሜካፕ የሚባለው። ይሄ ኩልና እንትን mascara ሜካፕ አይደለም፣ ጌታ ነው።
አይ እኔ እስከማውቀው ድረስ ሜካፕ ነው family ዎች። ሜካፕ ተቀብታ ዋና ዋና ስትዋኝ ማለት ነው ጠፋና መልኳ ምናምን የለም።
ጌታን chapstick።
የቅድሙ ሌላ ሰው ነች።
Brother።
እየፈለግኳት አጣኋት ማለት ነው።
ጌታን አይደለም ነው እንደምታዩ እንግዲህ።
ለማንኛውም የመጨረሻ ውድድራችንን ልናደርግ ነው። ከዛ እንወጣለን። ከዚህ ወደዛ ማለት ነው።
ከዛ እሺ።
Ready?
እሺ፣ ትንሽ ቦታ ስጠኝ።
ይኸው ሰጠሁሽ።
እኔ ልሂድና ከዛ ትጀምራለህ። ደግሞ እንደዚህ የምትሄደው ነገር አለ።
እሺ፣ ቀጥል። ሁለት። ለመጨረሻ ጊዜ፣ ለመጨረሻ ጊዜ፣ ለመጨረሻ ጊዜ።
አሸንፌያለሁ።
አሸንፋለች።
አይ እሷንም ደስ ይበለው ብዬ ነው።
ምን? እሺ፣ አንድ ወደ እሱ፣ አንድ ወደ እሱ።
አይ ሽረት ትበይ እንዴ?
እኔ እንደዚህ ማስደምም ሰው ነው።
እንዳይደብራት እንድታሸንፍ ፈልጌባት ነው።
እንዳይደብራት እስካሁን ዝም ስላልኩት አበዛው።
አይ የምር እኔ ነኝ የፈጠርኩት።
እንደዚህ እንዳትታጠፍ ቀጥታ። አይ ሁለት ሶስት እኩል ጀምር እንደው። እኩል ነን።
ማነው?
እኩል ነን። ካሜራማን እኩል ነን።
ማን ቀደመ? ተናገር።
ማን የነካው ቀድሞ?
እኔ ነኝ።
እኔ ነኝ።
እኔ ያ ማ እኩል እኩል ነን።
ካሜራማን
እኩል ሲያናድድ ምን አለ አሸንፍ ግን ጎበዝ ነች፣ ዋና ትችላለች እና አልቻልኳትም። በጣም ጎበዝ ነች።
እንግዲህ ቤተሰቦች ያው ከዋና በኋላ ተመልሰን መጥተናል። እንግዲህ ዋናው ላይ ትንሽ ዝናብ አስቸግሮናል። ፀጉሬ ራሱ ተበላሽቷል፣ ውሃው ገብቶብኛል። ግን እንግዲህ ምን ማድረግ ይቻላል?
እኔም አማንም አልተዝናና አማን ተዝናንታ አልተዝናናማ? ይኸው አልተዝናናም።
ኧረ ተው አማን፣ አንተ እንደዚህ አታሳጣኝ።
ተዝናንታ አልተዝናናም?
ዝናቡ ነው እኮ ምቀኛ የሆነብን።
የምር አንደኛ በረደው፣ እሱም እኔም በረደኝ። በዛ ላይ በቃ ዝናብ ሄርሜላ አይበርዳትም፣ double ቆዳ ያላት ነው የሚመስለው።
ሄርሜላም በረዳት።
ለምን ምንም ነገር ሳይመስላት ነው የወጣችው ከውሃ ውስጥ ማለት ነው።
አይ አይደለም፣ ትንሽ ቅር ብሎኛል ዝናብ በመምጠኑ። ምንም ችግር የለውም፣ ሌላ ቀን ይስተካከላል።
እሺ ለማንኛውም ስቀልዳችሁ ነው። አመሰግናለሁ። እግዚአብሔርን የምር አስበሽ ይህንን ነገር ማድረግሽም ለእኛ ትልቅ ነገር ነው። ያው አንዳንድ ጊዜ እንደዚህ enjoy ማድረግ ደስ ይላልና በዚሁ አጋጣሚ ስለወጣው ደስ ብሎኛል። ዋናም ከዋኛው ትንሽ ቆየና አስታውሰሽኝ እነዚህን ነገሮች በማድረግሽ መወደው ቦታ ስላመጣሽኝም ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ውለታ እያበዛችብን ነው እንግዲህ፣ ውለታ ግን በጣም እየበዛብን ነው።
ውለታ አይደለም እኮ፣ ያው አብረን ነው ያሳለፍነው ጊዜው ነው። ብቻህን አይደለም እኮ እያሳለፍክ ያለው። እኔም ደስ ብሎኛል እዚህ ስለዋልክኝ፣ ሰው normal ነው።
Already ዋልን ነው የሚባለው። በረጅም ሰዓት ሆነን ውሃ ውስጥም ረጅም time ዝናብም እየዘነበ ነበር ምናምን እና አሪፍ ጊዜ አሳልፈናል። ከዛ ግን ማለት ነው family ዎች ልክ ከውሃ ሲወጣ አየሩም ይሁን ምግብ የሚባለው ነገር አላማረንም እና ዝም ብለን ማቆያ ነገር ካልሆነ ብለናታል። ምግቡን ደግሞ ሌላ ቦታ ቢሆንልን ይሻላል።
ይቻላል፣ እንደ ፍላጎትክ።
Already ዛሬ ለወጪ ስለወጣሽ።
ለእኔ ወጪ አስበህ ነው ወይስ?
ለአንቺም አስቤ ነው። ለምን
አይ ምግብ ምግብ ነው በስትክክል።
ሴት ልጅ በዚህ ልክ ወጪ ማውጣትም የለባትም ብዬ ስለማስብ ነው። ለአንቺ በማሰብ ነው እንጂ ችግር የለውም። ለእኔ normal ነው።
ስለዚህ ቀጣይ ትጋብዘኛለህ። ሴት ልጅ እንደዚህ ወጪ ማውጣት ከሌለባት። እንደዚህማ ሩቅ አስበህ እሺ ከምትል ይቅርብኝ።
አይ የምር ብድር አስመሰለና ምናልባት ደግሞ የአቅሜን ይሄ ነው የምችለውና የምችለውን ነገር ደግሞ ማድረግ
የአቅሜን እያልክ ግን የሄርሜላን አቅም በጣም እየጨመርከው ነው። ታውቀዋል
ይመስለኛል።
ዋና መዋኘት አቅም ያስወስነዋል እንዴ?
አንገናኝም። ለምን እንዳልኳችሁ ታውቃላችሁ family ዎች፣ ከዋና ባለፈ የምታደርጋቸው ነገሮች ምናምን ሳይ አይደለም ከኔ ኢትዮጵያ ውስጥ ከምንኖረው ራሱ ስታንዳርድ ትንሽ እንትን ማለት ይከብዳል። እና አስቡ ቤተሰብ፣ ሰዓቱ ራሱ በቅርስነት ተቀምጧል ቤት ውስጥ።
አላረገውም ደግሞ ያሳዝናል። አልወደድከውም ነው ግን ትዝ አለኝ።
የምር ሳልወደው ቀርቼ አይደለም።
እኮ ለምን ለምን አላደረግከውም?
ይሄ ራሴ ነው። እንዴ እኔ እጄን
ቲቪ ነው ቤት ለምን ይቀመጣል?
አይ ግን የምር ስነግራችሁ ማለት ነው family ዎች፣ ልቤ መደንገጥ ጀመረ። እጄ ላይ ባሰርኩት ቁጥር ማለት ነው። እጄ ተቆረጠ አልተቆረጠ ምናልባት ደግሞ አይታወቅም ነገሮች እና አንዳንዴ አደርገዋለኝ እውነት ሳልዋሽ።
አንዳንዴ መቼ?
አልፎ አልፎ። እሺ በቀጣይ።
ይሁንልክ። አዝናለሁ። አላስተዋልኩትም ደግሞ አንተ እስካሁን ድረስ።
እሺ normal ነው። በቀጣይ እኔ ስላስታወስኩሽ ነው፣ ይቅርታ ላስታወስኩበት።
እሺ።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነዳል፣ ወፎች ሌሊት ሲንጫጩ ታዝበቡኝ ይሆናል። አቤት ሲያማልል መልኩ ሎጋ ልጅ ነው ሸበላ፣ አረማመዱ ግሩም ከንፈሩ የሚበላ፣ ከእግር እስከ ፀጉሩ እንከን በት አይ ውበት አይ ውበት ፍጹም ነፍስ ያለበት።